ሕፃን ልጅ ጎረቤት ይላካል። እናት ትልኳለች፣ ሂድ ከጎረቤት እሳት ይዘና ትለዋለች። ልጅም ሄዶ ጎረቤት እማዬ እሳት ብላለች አሉ። ጎረቤት ደንግጠው ጠየቁ፣ እንዴ እሳት ደግሞ ምን ሊሰራላችሁ ሲባል ልጅ ጎመን ልንሰራ እትዬ አላቸው። እንዴ አባትህ አለ እንዴ? አይ የለም ሞቷል። እናትህ ስራ አላት እንዴ? አይ የላትም። ታዲያ ጎመን ከየት አመጣችሁ? ያው ከጎረቤት ላይ ተበድረን ነው አለ ልጁ። እንዴ ከየት አምጥታችሁ ልትከፍሉ ሲባል ያው እየተበደርን ነው።
ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ጠፍቻለሁ አውቃለሁ፣ ግን ምን ላድርግ፣ ያው ታውቃላችሁ ዩቲዩብ ወጋ ወጋ እያደረገ ነው። ትልቁ ቻናላችን እንግዲህ strike ገብቶበት ያው ቪዲዮችንን ለብዙ ሰዎች እያደረሰ አይደለም። በዛ ምክንያት ጠፍተናል። እዚህ ቻናል ላይ እንግዲህ እንደ አዲስ ለመነሳት እየሞከርን ነው። ስለዛ ደግሞ የእናንተን like ያስፈልገናል። እስኪ ይሄ ቪዲዮ ለብዙ ሰዎች እንዲደርሱላችሁም like አድርጉት። ቢያንስ በዚህ እንኳን እንጽናና። እስኪ ዛሬ እንግዲህ አሪፍ አሪፍ ቪዲዮችን ይዘን መጥተናል።
ዘፈን አንችልም እና አግዘን ብለው አንድ ወዳጃቸውን ይዘውት መጡ። እኛ እንዳንታይ አይችሉም እንዳንባል በርሜል ውስጥ ትሆንና አንተ ሙዚቃ ታወጣለህ፣ እኛ ከዚህ እያደመቅን እንቀበላለን አሉት። ተስማማ። ሰውየው በርሜል ውስጥ ከተው ከደኑት። ተጀመረላ ሰርጉ ላይ። ለካ ሰውየው የገባበት በርሜል የቆየ ስለሆነ ጉንዳን አለው። አረ ጉንዳን በላኝ ሲል አጃቢ በሙሉ ጉንዳን በላው። አረ ጎበዝ ጉንዳን በላኝ፣ ጉንዳን በላው። እዚህ ሰፈር እንደዚህ ነው። በህመምና በስቃይ ግጥምና ዜማ እየሰሩ የሚጫወቱበት። እንደውም ምን ትዝ አለኝ፣ የሽማግሌው ታሪክ ትዝ አለኝ። ሰውየው ሱቅ አላቸው አሉ እና ሱቃቸው የመጣ ሰው ሁሉ እንዴት ናችሁ ሲላቸው አንድ ነገር ነው የሚሉ፣ ጎበዝ እየሰራችሁ ነው፣ ገንዘብ ያዙ፣ ወሳኙ ነገር ገንዘብ ነው ይላሉ። እናቴ ከሱቃቸው ጠዋት ነገ አይወጡም። ብዛት በመቀመጥና ሽንትን በመቋጠር ኩላሊታቸው ይታመምና ሰውየው በሀገር ውስጥና በውጭ ሀገር ሕክምና ገንዘባቸው የሰሩትን ተሽሏቸው መጡ። ሱቅ ከፈቱ። ከዛ የመጣው ሰው ምን እንደሚመክሩ ታውቃላችሁ? እየሸናችሁ ነው። እንዲህ ነው የምታውቀው መምከር ያለብህ። አንዱ በጣም የማሰር ሱስ አለበት አሉ። እታችኛው ሰፈር ነው ያለው። በቃ ዝም ብሎ ነው የሚያስረው ሰው። እንደውም እሱ ሳይኖር ሌሎች ባልደረቦቹ ሲያስሩ ይናደዳል። የታሰረውን ሰውዬው በዋስ አስወጥቶት በንዴት ድጋሚ ያስረዋል። እገሌ እኮ ቀለበት አሰረ፣ ኒካ አሰረ ሲሉት ሁሉ የትኛው ጣቢያ ይላል። በዚህ ሆኖ ነው አሉ ከላይኛው አካል የአፈሳ ደብዳቤ መጣለት። ያው ሰውየውም እንዲሁ እንዲሁ ማረል እንኳን ደብዳቤ መጥቶለት እናቴ እየሄደ አለ የሰፈር ያገኘውን ወጣት ብድግ እያደረገ እንደ ሻንጣ ጫኝ በሉት፣ okay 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 እያለ ያስርልሃል። Okay ከዛ በመሃል ባልደረባው ኧረ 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 ጓድ ይሄ እኮ የእኛ ካድሬ ነው ምን ነካ ሲሉት it's okay። መንፈስሻችን የውጭ ልምድ ሰምታ አጣጣል ሁሌ የምታው ውጭ ሀገር እኛ ሀገር ያለው ልምድ አትናገሩ ማለች። በፈስሻ ምን አለ እኛ ሀገር ሲባል አሁን እሺ ውጭ ሀገር used የሬሳ ሳጥን አለ አለች። ደግሞ used የሬሳ ሳጥን ምንድን ነው ሲሏት ገብቶ የወጣ። አቤት ግፍ! ወደን መስሏል እንዴ ላዝማ። የአንበሳ ልጅ ሳለ የጅብ ልጅ ገነነ፣ አላስበላም አለ ጸጉሩ እየበነነ አለ። አንዱ ከወዳጁ ጋር ትግል ገጥሞ ነው አሉ። ተደብድቦ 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 ልክ እሱ ከላይ ሲሆን አገላጋይ አይመጣም። ጎበዝ ጎበዝ፣ እኔ አዲስ ተገልባጭ ነኝ፣ ትንሽ ጊዜ ስጡኝ። እውነቴን እኮ ነው። አሁን ይህ ህዝብ መሸለም የለበትም። ምን ነክቶ ነው? የ50 ዓመቷን ታሪክ እኮ በጣት በሚቆጠሩ ዓመታት እምሽክ አድርጎ እኮ ጥሩ ልምድ የቀሰመ ህዝብ እኮ። በጣም ድሃ መሆኔን ያወቅኩት እኔ ቤት የነበረች አይጥ ጎረቤት ሄዳ መወፈሯን ሳይ ነዋል። ጓደኛው ምን ቢለው ጥሩ ነው? እንዴት ያሉ ጥሩ ጎረቤቶች ናቸው፣ እኔንም በወሰዱኝ። እነ ሻምበል የሚጫወቱብህ እችን የድህነት አንጓ ይዘው። ምክንያቱም ድሃ ኑሮ ሁሉ ምኞት አይደለም እ ፍስሐ ሁሉ ከፊት ለፊት የሚመጣ አይደለም። እሱን እያሳዩ እንቅልፍን ይቀሙሃል። ለዚህ ነው በትክክለኛው መንገድ መዋቅርና መስፈርት አዘጋጅተን ህልም እንፈታለን፣ ቅዠት እንተረጉማለን። ይሄ ካልገባ ደግሞ በአዝማሪው ባንጃው አንደበት ግጥሙን እነግርሃለሁ። ሲጨቁኑ ችለህ ሲገፉ ተገፍተህ ሰርክ ካልተራመድክ ከህልም አትደርስም። ትዕግስት ያጣ ሁሉ መረገጥ ነው ቢልህ በንቶ ፈንቶ ዲስኩር ነገን አያፈርስም እልሃል። ታዲያስ እኔ ልንገርህ፣ እንደ ብርሌ አንገትህ አይግጠም፣ ያንቋል። ለማንም እንዳትወድቅ ይንቋል። ሻምበል በጠቅላላው ጉባኤ መሃል የተናገረኝ ለምን እንደሆነ ታውቃለህ? እንዲህ በቀላሉ መወድቅለት መስሎታል። እኔ ግን በቀላሉ አልወድቅም። ብወድቅ እንኳን እንደ ማንም ሹመኛ የደመራ ችቦ ነኝ፣ በወደቅኩበት በኩል ትንቢቴን ተናገሩ ምል አይደለም። መውደቄን ለመነሳት ምክንያት ማደርግ ሰው ነኝ። ብዙ ሰዎች አሉ ለከፈላቸው አገልጋይም ታጋይም መሆን የሚችሉ። ታዲያ እናንተ ካስፈረማችኋቸው አራጋቢ ዳኛም ወጌሻም መሆን እንችላለን የሚሉ ብዙ ሰዎች አሉ። ሻምበል አንደኛው። ይህንን በቀላል ምሳሌ ያሳያል። ሴትየዋ ገበያ ወጥተው የቅቤ ሻጭ ደንበኛቸውን ያገኙታል። ሙዝ እየገዛ ልክ ሲያያቸው ድንግጥ አይልም። ጎበዝ ጎበዝ አትደንግጥ፣ እኛ እኮ ሙዝ አትጨምር አላልንም፣ አታብዛበት ነው ያለው። ቅቤ ሻጩ ምን ቢል ጥሩ ነው? እናቴ እናቴ እንደ እርሶ ኑሮ እንኳን አልተረዳኝም አሏቸው። ይኸውልህ የሰው ክፋቱም ደግነቱም የሚለየው በሰራው ስራ እንጂ በአንደበቱ አይደለም። ሻምበል እኔም በማንኳሰሱ ጥሩነቱ
የዛሬ ቪዲዮአችን ይህንን ይመስል ነበረ። ከተመቻችሁ like እንዲሁም share አድርጉት። በቀጣይ ቪዲዮ እስከምንገናኝ